አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? አላችሁን ያለው አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ዛሬ እስኪ ስለነ ሩታ አንዳንድ ነገር ልል ፈልጌ ነው የመጣሁት። ለምንድን ነው ሶስተኛ አካል የምታስገቡት? ለምንድን ነው ራሳችሁ መፍታትን የማትመርጡት? ወላ አቤል ወላ እዮ በቃ ሁሉም እነ ኤፍሬም ምናምን ምን ይሰራሉ ከእናንተ ህይወት ነው? ለየራሳቸው ቻናላቸውን እያሳደጉ እንጂ አሁን አቤል ተገቢ ነው እንደዚህ አይነት ንግግር? ከህይወትሽ ከወጣ ቆይቻለሁ፣ ግን እሱ ጓደኛዬ ስለሆነ ከእሱ ህይወት አልወጣም ምን ማለት ነው? ስግጥ ያልክ ሰገጤ ነህ። ግን ለሴት ልጅ ክብር አለን እኛ ሴቶችን እናከብራለን። እናቴን አወዳለሁ። እናትን ትወዳለህ? Of course ግዴታ እኮ ነው። እናትህን ልጠላት ነው? ሌላ ሴት ማክበርና እናትን ማክበር፣ ሌላ ሴት ማክበርና እህትን ማክበር ይለያያል። ለምን ከሰው ህይወት አትወጡ? ለምን በራሳቸው የሆነን ነገር ፈተው በራሳቸው እንዲቆሙ ለምን አትተዋቸውም? ለራሳቸው እነሱ ሁልጊዜ ካሜራ ይዛችሁ መታችሁ እንደገና ጭቅጭቅ፣ በዛ ላይ የሆነ እንካ ስላንቴ ምናምን ልክ እንደ ህፃን ልጅ እነሱ በራሳቸው ሲፈቱ የሆነ ሰው ቢያንስ የልብ የልቡን የሚያገኘው መካከል ላይ ማንም ሰው ሳይኖር ሁለታቸው ብቻቸውን ካፌ ውስጥ ብቻቸውን ቢገናኙ በቃ ግልጽ ግልጽ ይነጋገሩ ነበረ። ይሄንን ያክልም ደግሞ አይጓተትም ነበረ። እኔ ለምን እንደሆነ አላውቅም። ሶስተኛ ሰው እናንተ ደግሞ በዛችሁ ጭራሽ በጀማአ ማለት ነው። እሷ አንድ ሆነች። አሁን እኮ ከጎኑ ያለው ማርክ ብቻ ነው። እዩ ምናምን። ኧረ ቢስሚላ አይደብራችሁም እንዴ? ለምን የራሳችሁን ህይወት አትመሩ? ስራ ከሌላችሁ ለምን ልመና አትገቡ? ወላሂ በጣም ነው የሚደብረው እኮ የሰው ህይወት ውስጥ ገብቶ ማማሰል ማብካት። የበዓል ቀን ያደረጋችሁት አሁን ልክ እንደ ጀብድ እናንተ ጥሩ ነገር እንደሰራችሁ ነው የምታስቡት። አንድ ሰዓት ቢሆንስ ብትጠብቋት ምን አለበት? አይ እኛ እሷ ሳትመጣ አንበላም፣ የጨዋ ልጅ እኛ እሷ ካልመጣች አንበላም ብትሉት እኮ እሱም እንትን ይል ነበረ። ግን እናንተን ስላፈረ እንዴት አስቀምጣለሁ ብሎ ስላለ አቀረባችሁ። ግን የዛን ሰዓት አይ ቆይ ሩታ ትምጣ። አስመሳዮች ናችሁ። ሩታ እንወዳታለን ለሽቀላችሁ ነው፣ ለቢዝነሳችሁ ነው። ሩታ ከህይወታችሁ ብትወጣ ይሄ ሁላ ቻናል እንዴት እንደሚጠረቅም ስለምታውቁት ነው። በየቤታችሁ እየመጣችሁ ልክ እንደ ቀሪሃ ጠያቂ አሰላሙ አለይኩም እንደሚል እንደዛ ነው እየለመናችሁ ያላችሁት። በማርያም በእግዚአብሔር ምናምን ብለው እንደዚህ የኔ ቢጤዎች ማለት ነው። እንደዛ ነው እያደረጋችኋት ያላችሁት፣ ይዛችሁ እየዞራችሁ በየቤቱ ምን ማለት ነው? ለምንድነው ክብር የማይኖራችሁ? ለራሳችሁ እሺ ክብር አታችኋል፣ ግን ለምንድን ነው ሰውን ክብር የምታሳጡት? ለምን ከሰው ህይወት አትወጡ? መስራት ከፈለጋችሁ እኮ በጣም ብዙ idea አለ። ምን ያጃጅላችኋል? አብርሃም ቢሆን ደግሞ እስኪ ምንድነው ሰበር ብለህ ይቅርታ አጥፍቻለሁ አንድ ቀን ስትል ሰምቼ አላውቅም። ራስህን እንደምንድን እንደምቆጥረው አላውቅም። አላህ ለራሱ ፈጣሪ ይቅር ባይ ነው። ይቅር ብሎ ነው ይቅርታን ያስተማረን። ለምን እንደሆነ እንደዚህ የሆነ ግግም የምትለው አላውቅም። ሕፃን ነኝ ገና ለትዳር አልደረስኩም ምናምን እውቀቱ የለኝም ነው የሚባለው። ሕፃን ነኝ አትበል። ጡጦ እየጠባህ ነው የመጣው። አንተን የሚያክል ሰውዬውን ሕፃን ነኝ ምናምን ስትል ትንሽ አይደብርም? ራስህን አስተካክል። ትዳርን የምትፈልግ ከሆነ ሁለታችሁ ብቻ ፍቱ። ልክ እንደ እንትን እንደኔ ቢጤ እዛም እዛም እየዞራችሁ የሰው ቻናል አታሳድጉ። ልጅቷን ደግሞ ነፍሰ ጡር ናት።
ልጅቷን ተዋት ትኖርበት። ለምን ሴትን የምታሰቃዩት? አንቺ ስለምን ወደ እናትሽ አትሄጂም? ለምን እናትሽ ጋር ሄደሽ ራስሽን treat ለምን አታደርጊም? ለምን ራስሽን አታይም? ለማንኛውም ቤተሰብ ይህንን ካልኩ ይበቃኛል። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላለሁ። ወሎ ከሚሴ ነኝ። ሰላማችሁ ይብዛ።